መላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ዩቲዩብ የዛሬውን መደመጥ ያለባቸው ልዩ ልዩ መረጃዎች ወደ እናንተ ይዘን መጥተናል። ይከታተሉን። በቅድሚያ አበይት ነጥቦችን እናቀርባለን። በሀገራችን ኢትዮጵያ በኦርቶዶክስ እምነት ተከታዮች ዘንድ የሚከበረው የመስቀል ደመራ በዓል በድምቀት ተከብሮ ዋለ። ብፁዕ ወቅዱስ አቡነ ማትያስም በበዓሉ ላይ አስደናቂ መልእክት አስተላለፉ። በትግራይ ክልል አመራሮች ዘንድ ያለው መከፋፈል ተከትሎ ያለውን ችግር ለመፍታት የትግራይ አባቶች የሄዱበት ርቀት አጠናክረው እንዲቀጥሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተናገሩ። በአማራ ክልል በደመራ ክብረ በዓል ወቅት የኢትዮጵያ መከላከያ ሰራዊት ከተሞችን በድሮን ሲደበድብ መዋሉ እየተነገረ ይገኛል። በዚህ የአየር ድብደባ ንጹሐን መገደላቸው እየተነገረ ያለበት ሁኔታ ነው ያለው። የኢትዮጵያ ሰብአዊ መብት ኮሚሽን በተደጋጋሚ ንጹሐን እየተገደሉ እንደሆነ መግለጫ መስጠቱ ይታወሳል። በአርሲ ዞን ሙኔሳ ወረዳ ቀርሳ ከተማ ጦርነት ይቁም፣ መኖር አልቻልንም፣ ችግሮች በመነጋገርና በእርቅ ይፈቱ በማለት የእርቅ ሰላማዊ ሰልፍ ተደረገ። በሱዳን ርዕሰ መዲና ካርቱም ከተማ ከከባዱ የእርስ በርስ ጦርነት ውጊያ ዳግም ተቀሰቀሰ። የሱዳን ጦር በዋና ከተማዋ ካርቱም የፈጥኖ ደራሽ ጦር ለማስወገድ እየተዋጋ እንደሚገኝ እየተነገረ ነው። ተመልካቾቻችን፣ አብራችሁ ልትቆዩ ከፈለጋችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሸገር ዩቲዩብ ወቅታዊና እውነተኛ መረጃ በየዕለቱ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ሀገራችን ኢትዮጵያ በኦርቶዶክስ እምነት ተከታዮች ዘንድ የሚከበረው የመስቀል ደመራ በዓል በድምቀት ተከብሮ ዋለ። ብፁዕ ወቅዱስ አቡነ ማትያስም በበዓሉ ላይ አስደናቂ መልእክት አስተላለፉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ተከታዮች ዘንድ የሚከበረው የመስቀል ደመራ በዓል በመስቀል አደባባይ በደማቅ ስነ ስርዓት ተከብሮ ውሏል። ዛሬም በዓሉ በተለያዩ ፕሮግራሞች በተለያዩ ከተሞች እየተከበረ ይገኛል። በደመራ በዓሉ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ታላቅ መልእክት አስተላልፈዋል። በመልእክታቸው መስቀል ከቁሳዊ ይልቅ መንፈሳዊ ኃይል እንደሚበልጥ ማሳያ መሆኑን በመግለጽ የመስቀል ደመራ በዓል የሚከበረው ኃይለ እግዚአብሔርን ለማሰብና የመስቀሉ ኃያልነት አሸናፊነት በሐቅና ሰላም ላይ የተመሰረተ መሆኑን ለማሳየት ነው። በዓለም ላይ እርስ በርስ አለመተማመን እንዲፈጠር ያደረገው በመስቀሉ ላይ የሚተላለፈው መልእክት ገቢራዊ ባለመደረጉ ሲሆን፣ ባለፉት ዓመታት ኢትዮጵያን እየተፈታተኑ ያሉ ችግሮች መስቀሉ ባስተማረው መሰረት በሰላም፣ በእኩልነት፣ በፍቅር መፈታት እንዲገባም አስገንዝበዋል። አክለው በሀገር ውስጥ ያለው መከራና ስቃይ በአባታዊ ለዛና ንግግር ገልጸውታል። የመስቀል ኃይል ማለት ሰዎች በስጋቸውም ሆነ በነፍሳቸው የተሟላ ደህንነት ያገኙ ማለት ነው። የሃይማኖት መብታቸው ይከበር፣ በሕይወት የመኖር ሰብአዊ መብቶችም ይጠበቅ ማለት ነው። ሰዎች በዚች ምድር በእኩልነትና በመከባበር፣ በመረዳዳት፣ በፍትሐዊ የሀብት ክፍፍል፣ በፍትህ በሰላም ይኑሩ ማለት ነው ሲሉ አሳስበዋል። ዜጎች በሰላም ወጥተው እንዲገቡ፣ ሰርተው እንዲለወጡ መንግስትና ኢትዮጵያውያን ዘላቂ ሰላምና አንድነት አበክረው እንዲሰሩ ጥሪም አቅርበዋል። ትግራይ ክልል አመራሮች ዘንድ ያለው መከፋፈል ተከትሎ ያለውን ችግር ለመፍታት የትግራይ አባቶች የሄዱበት ርቀት አጠናክረው እንዲቀጥሉ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ተናገሩ። ፕሬዚዳንት አቶ ጌታቸው ረዳ የመስቀል ደመራ በዓልን አስመልክቶ ባደረጉት ንግግር ላይ ከአመራሮች ጋር የገቡበትን ሰጣ ገባ እንዲፈታ እንደሚፈልጉ፣ እርቅን እንደሚሹ በግልጽ ተናግረዋል። ይህ ንግግራቸው ለትግራይ ሕዝብ ትልቅ ተስፋን የሚሰጥ የበዓል ስጦታ ነው ሲሉ አብዛኞች አስተያየታቸውን ሰጥተዋል። ፕሬዚዳንቱ ባስተላለፉት መልእክቶቻቸው ላይ እኛ በማዕከላችን የፈጠርነው ክፍተትም ሆነ ልዩነት ትርጉም የለሽ ነው። በንትርክ አዙሪት ውስጥ ገብተን ህዝባችን ስለማይ ተደግፎ አንጀቱን አስሮ እንዲኖር ፈርደንበታል። እኛ ከጠባብ ቡድንተኝነት ወጥተን ስለ ትግራይ ከፍታ ልንሰራ ይገባል። እልፍ አላፍ ጠላት የመከተ ወጣት ከመሰደድ ወጥቶ ለትግራይ ልማትና እድገት እንዲሰለፍ ልናደርገው ይገባል። በአሁኑ ሰዓት በሰቆቃ ላይ ያለው ህዝባችን የምንደግፍበት፣ የትግራይ ሉዓላዊነትን የምናስጠብቅበት፣ አንድነትና ወንድማማችነትን የምናጎለብትበት እንዲሆን እመኛለሁ ሲሉ በመግለጫቸው አሳስበዋል። በነ ዶክተር ደብረጽዮን ቡድን እምነተቢስና ስልጣን ፈላጊ ሆነው ሲቆጠሩ የነበሩት ፕሬዚዳንቱ ዛሬ ደግሞ እምነት ይጎላቸዋል እየተባሉ ቢገኙም፣ እሳቸው ግን በበዓሉ ላይ ባስተላለፉት መልእክት ለትግራይ ህዝብ ብሶትና ችግር ስንል ልዩነቶቻችንን ወደ ጎን ትተን ለህዝቡ ስንል በአንድ ልንሰለፍ ይገባል ሲሉ ተደምጠዋል። አካሉን ያጎደለው ወጣት እኔ ሲሉም አሳስበዋል። ፕሬዚዳንቱ የትግራይ መንበረ ሰላማ አባቶች ቅዱሳን አበው በአመራሮቹ መካከል ያለውን ልዩነት በንግግር እንዲፈታ፣ እርቅ እንዲወርድ፣ በጋራና በህብረት ለትግራይ እንዲሰለፉ ለማድረግ እያደረጉት ያለውን ጥረት አበርትተው እንዲቀጥሉ፣ እርቁንም እንደሚፈልጉት በንግግራቸው ላይ በግልጽ አስቀምጠዋል።
አማራ ክልል በደመራ ክብረ በዓል ወቅት የኢትዮጵያ መከላከያ ሰራዊት ከተሞች በድሮን ሲደበድብ መዋሉ እየተነገረ ይገኛል። በዚህ የአየር ድብደባ ንጹሐን መገደላቸው እየተነገረ ያለበት ሁኔታ ነው ያለው። የኢትዮጵያ ሰብአዊ መብት ኮሚሽንም በተደጋጋሚ ንጹሐን እየተገደሉ እንደሆነ መግለጫ መስጠቱ ይታወሳል። የኦርቶዶክስ እምነት ተከታይ የሆኑ የክልሉ ነዋሪዎች ለደመራ በዓል እየተዘጋጁ ባሉበት በዚህ ሰዓት መንግስት በድሮን እንደደበደባቸው በሀዘን ውስጥ ነው ገልጸዋል። በደቡብ ጎንደር ዞን አዲስ ዘመን ሊቦ ከመከም ተብሎ በሚጠራው የገጠር አካባቢዎች ከገጠር የመጡ ችቦ ሻጮችን ጨምሮ ለደመራው በበዓሉ ጉድ ጉድ ሲሉ በነበሩ ንጹሐን ላይ የድሮን ጥቃት ተፈጽሞ ሁለት ሰዎች ወዲያውኑ ሲሞቱ አምስት ሰዎች ደግሞ መቁሰላቸው እየተነገረ ይገኛል። መንግስት ኃይሉን በማደራጀት የተሟላ ኦፕሬሽን እንደሚፈጽም በተናገረው መሰረት በተለያዩ የክልሉ አካባቢዎች ወታደራዊ ኦፕሬሽን እየፈጸመ እንደሚገኝ ታውቋል። በትላንትናው ዕለት በማዕከላዊ ጎንደር ዞን አርባያ በለሳ ደጋሞ ሚካኤል ደብር ባለ ትምህርት ቤት አካባቢ እንዲሁም በአዊ ዞን ፋግታ ለኮማ ድማማ ትምህርት ቤት ላይ የድሮን ጥቃቶች ተፈጽመዋል። የክልሉ ትምህርት ቢሮ ታጣቂዎች ኃይሎች ከ5 ሚሊዮን በላይ ተማሪዎች እንዳይመዘገቡ አድርጓል እያለ ቢከስም መንግስት ግን ትምህርት ቤቶችን በድሮን እያወደመ እንደሚገኝ ማረጋገጫዎች ተገኝተዋል። በክልሉ ያለው የእርስ በርስ ጦርነት እጅግ ተባብሶ እንደቀጠለና ንጹሐንም ከፍተኛ ጉዳት እየደረሰባቸው እንደሚገኝ እየተነገረ ነው። የኢትዮጵያ ሰብአዊ መብት ኮሚሽንም ባወጣው ሪፖርት ላይ በመስከረም 6 ቀን ብቻ በተደረገው ውጊያ በተባራሪ ጥይት 20 ሲቪላውያን ሰዎች እንደተገደሉ አሳውቋል። በሪፖርቱ ግልጽ እንዳደረገው በደባርቅ ከተማ በተደረገው ውጊያ ከተገደሉት መካከል ውስጥም ከገጠርም ከተማ መጥተው አልጋ ይዘው የነበሩ አምስት መምህራን እንደሚገኙበት አትቶ ዘጠኝ ሰዎችም ከቤታቸው ተወስደው በመንግስት የጸጥታ አባላት እንደተገደሉ በመግለጫው ላይ ማስፈሩ መዘገቡ ይታወሳል። አርሲ ዞን ሙኔሳ ወረዳ ቀርሳ ከተማ ጦርነት ይቁም፣ መኖር አልቻልንም፣ ችግሮች በመነጋገርና በእርቅ ይፈቱ በማለት የእርቅ ሰላማዊ ሰልፍ ተደረገ። በመላ ሀገሪቱ በአንድ ህዝብ ላይ የተደረገን ያልተገባ ዘመቻ የሚደግፍ የተለያዩ ረዣዥምና አሰቃቂ ሰልፎች ተካሂደዋል። የእርስ በርስ ጦርነቱ ተገቢ ነበር የሚሉ ሰላማዊ ሰልፎችም ሀገሪቷ አስተናግዳም ታውቃለች። ይህ ሰልፍ ግን በጣም ልዩ ሰልፍ ነው። ተገቢና ትክክለኛም ሰልፍ ነው። ጦርነት ደግፈ የምትወጣው አሳፋሪ ሰላማዊ ሰልፍ በታየበት ከተማ ነው። እንግዲህ ወደ ቀልቡ የተመለሰ፣ በወንድማማቾች መካከል እየተደረገ ያለውን ጦርነት የሰለቸው፣ በሰላም ወጥቶ መግባት የናፈቀው፣ ፈጣሪውንም ሰውም ሊሰማው የሚችለውን ፍትሐዊ ተገቢ ሰላማዊ ሰልፍ በአርሲ ዞን ሙኔሳ ወረዳ ቀርሳ ከተማ የተካሄደው። በዚህ ሰላማዊ ሰልፍ ጦርነት ይቁም፣ አንገሽግሾናል ያሉ ወጣቶች፣ አባገዳዎች፣ ሀዳ ሲንቄዎች፣ የሃይማኖት መሪዎች፣ አባቶች፣ እናቶች፣ መዘምራን፣ ህጻናቶች ተገኝተዋል። ሞፈሩን ከነቀንበሩ ከብቶቹን አሰልፎ አደባባይ የወጣው ህዝብ ሰላምን አብዝቶ ይሻል። በወንድማማች አንድ እናት ልጆች መካከል የሚሳበው ቃታ እንዲያዘቀዝቅም ተመኝተዋል። እንዲህ ያሉ ተገቢና ፍትሐዊ ሰልፎች በኦሮሚያ ከተሞች በተለያዩ ጊዜያቶች የተፈጸሙ ሲሆን ይህ ሰላማዊ ሰልፍ ተከትሎ ታጣቂዎች ህዝቡን አክብረው ወደ ሰላም መድረክ ተመልሰው አይተናል ያሉ የከተማው ነዋሪ ግን በቂ አይደለም፣ ቀጣይም ከዚህ የተሻለ ሆኖ እንዲገኝ በክልሉ እርቅ እንዲወርድ ይህ ሰላማዊ ሰልፍ አካሂደናል ሲሉ ተናግረዋል። በኦሮሚያ ክልል ላለፉት 6 ዓመታቶች እየተካሄደ በሚገኘው የእርስ በርስ ጦርነት ብዙ ወጣቶች ለህልፈት ህይወት ተዳርገዋል። የብዙሃኑ ቤት ሀዘን ገብቷል። ንጹሐን ነዋሪው የሰላም እጦቱ ተዛብቶበታል። በዘንድሮ ዓመታትም ይህ ቀውስ እንዳይቀጥል የአካባቢው ነዋሪ ተደጋጋሚ ሰልፎችን እያካሄደ ይገኛል። ህዝቡ ጦርነት አንገሽግሾታል፣ በቃኝ እያለም ይገኛል ሲሉ ነዋሪዎች ተናግረዋል። ሱዳን ርዕሰ መዲና ካርቱም ከተማ ከባዱ የእርስ በርስ ውጊያ ዳግም ተቀሰቀሰ። የሱዳን ጦር በዋና ከተማዋ ካርቱም የፈጥኖ ደራሹን ጦር ለማስወገድ እየተዋጋ እንደሚገኝ እየተነገረ ነው። በዚች ከተማ ከአንድ ወር በኋላ እንደ አዲስ ያገረሸው ይህ ከባድ ጦርነት በአየር ጥቃት የታገዘ እንደሆነም ታውቋል። ወደ ከተማዋ ለውጊያ የሚገቡ አዳዲስ ወታደሮች በስፋት እየተጓዙ እንደሚገኝም ሲነገር፣ የመንግስት ወታደራዊ ኃይሎች በካርቱምና በሰሜናዊቷ የከተማ ክፍል የምትገኘው ባህሪ ስፍራ ላይ የሚገኙ የፈጥኖ ደራሽ ኃይል ላይ ጥቃት እንደከፈቱም ታውቋል። ከወራት በኋላ እንደ አዲስ ያገረሸው ይህ ከፍተኛ የሆነ የእርስ በርስ ጦርነት እየተካሄደ የሚገኘው የሱዳን ወታደራዊ ኃይል ያጣቸውን ቦታዎች ለማስመለስ እያደረገ ያለው ነውም ተብሏል። የሱዳን ጦር መሪ ጄኔራል አብዱልፈታህ አልቡርሃን በኒውዮርክ እየተካሄደ በሚገኘው የተባበሩት መንግስታት ድርጅት ስብሰባ ላይ ንግግር ያደርጋሉ እየተባለ በሚጠበቅበት በዚህ ሰዓት ጥቃቱ መጀመሩ ነገሩን ውስብስብ ያደርገዋል እየተባለ ነው። የተባበሩት መንግስታት ድርጅት በሁለቱ ወገኖች መካከል ያለውን ግጭት በፍጥነት እንዲቆምና ሰላማዊ ዜጎችም ወደ መኖሪያቸው እንዲመለሱ በተደጋጋሚ ቢጠይቅም እስካሁኗ ሰዓት ድረስ መፍትሄ ሊያገኝ አልቻለም። በዚህ የሱዳን የእርስ በርስ ጦርነት ላይ 150 ሺህ ሰዎች ሲገደሉ ከ10 ሚሊዮን በላይ ነዋሪዎች ደግሞ ከሚኖሩበት መንደራቸው ተፈናቅለው ሀብት ንብረት ቤታቸውን ጥለው ጠፍተዋል። ሱዳን በራሷ ልጆች ወታደራዊ አመራሮች እንዲህ እየታመሰች ዜጎቿም እየተሰቃዩ ባለበት በዚህ ሰዓት የጦር መሪዎቿ ተንፈላሰው ችግራቸውን ከመፍታት ይልቅ እንደ አዲስ ለጦርነት መዘጋጀታቸው እጅግ አሳሳቢና አገሪቷን ከዚህ የባሰ ከፍተኛ አደጋ ከፊቷ እንደሚጠብቃት ያመላከተ ነው ተብሏል። ዜጎቿም ለዳግም መከራና ስደት እየተዘጋጁ እንደሆነም እየተነገረ ይገኛል። ይህ የሸገር ቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። የሸገር ቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።